بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهدي الله تعالى فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده وعبد ربه حتى أتاه اليقين، صلوات ربي وسلامه عليه وعلى آله وصحبه أجمعين. أحييكم بتحية الإسلام، السلام عليكم ورحمة الله تعالى وبركاته.
ወዓለይኩም ሰላም ወራህመቱላሂ ወበረካቱ።
ዛሬ ኢንሻአላህ አንድ ሙሐደራ አለን። ይህ ሙሐደራ ስለ አልኢስራ ወልሚዕራጅ የሚባል ሙሐደራ ነው። ያው አልኡማ ቃጢበተን የነቢያችን ሰለላሁ ዐለይሂ ወሰለም ኡመት ኢስራእና ሚዕራጅ እንዳለ ወይ ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ኢስራእና ሚዕራጅ የሚባለውን ጉዞ እንዳደረጉ ሁሉም ሰዎች ያውቁታል ማለት ነው። ታዲያ ዛሬ የምናየው አልኢስራ ወልሚዕራጅ ድሩሱን ወዒበር፣ ኢስራእና ሚዕራጅን አስመልክቶ እኛ በዓል እናደርጋለን፣ ይሄ ቀን መከበር አለበት ማለታችን ሳይሆን ያ ጉዞ በተደረገበት ጊዜ የተፈጠሩ ነገሮች አሉ። አላህ ኢስራእና ሚዕራጅን አስመልክቶ በቁርአን በሱረቱ ኢስራእና በሱረቱ ነጅም አስቀምጦታል ማለት ነው። በሱረቱ ኢስራ ጌታ አላህ ምንድን ነው ያለው? سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى። በአረብኛ ቋንቋ ሁሌም ኢስራ ከተባለ የማታ ጉዞ ነው። ይህንን ወቁት። ኢስራ ከተባለ የሌሊት ጉዞ ነው። ለይለን የሚለውን ታዲያ ለምን ጨመረበት? ለምን በዚያ አያበቃም ነበር ብላችሁ ጥያቄ ልታቀርቡ ትችላላችሁ። ሌይላን ብሎ የጨመረበት ምክንያት አሉ የዛን ቀን የዛን ሌሊት የተፈጠረው ከሌላ ሌሊት የተለየ ነው። ብዙ ነገሮች በዛ ሌሊት ስለተፈጠሩ ኢነሃ ሌይለቱን ሸሪፋ፣ በጣም የሚገርም፣ በጣም የሚወደድ፣ በጣም ብዙ ነገሮች የተፈጠሩት ሌሊት ስለሆነች ማለት ነው። ታዲያ እንደሚታወቁት ነቢያችን ሰለላሁ ዐለይሂ ወሰለም ኢስራእና ሚዕራጅን አላህ ስብሓነሁ ወተዓላ ለእሳቸው ያደረገበት ምክንያት ይላሉ ዑለማዎች፣ በመካ ውስጥ ዳዕዋ በሚያደርጉበት ሰዓት በሙሽሪኮቹ በጣም እንደተቸገሩና እንዲሁም ዳዕዋቸውን በትክክል ለሰዎች እንዳያስተላልፉ ሙሽሪኮች ያስቸግሯቸው ነበር ማለት ነው። እንዲሁም ከዛም አልፎ ተርፎ የራሳቸው ዘመዶቻቸው የቅርብ የሆኑት የእሳቸው እና አጎታቸው የመሳሰሉ እና አቡ ለሃብ እና አቡ ጀህል በጣም ሲያስቸግሯቸው ስለነበረ ይሄንን ዳዕዋ የሚቀበላቸው ሰው ፍለጋ ከመካ ወጥተው ጣኢፍ ወደሚባል ከተማ ወይ ደግሞ ስፍራ ይጓዛሉ ማለት ነው። የሚገርመው ነገር ካነ ነቢዩ ሰለላሁ ዐለይሂ ወሰለም ኸረጀ ሚን መከተ መዓ ጉላሚሂ ዘይድ ብኑ ሓሪታ የሚባል የራሳቸውን ኻዲም አላቸው። ከሱ ጋር ነው ከመካ ወደ ጣኢፍ የሄዱት። ጠይብ፣ ዘይድ ብኑ ሓሪታ ይዘው ሄዱ ያልኩበት ምክንያት በኋላ ጠቅሰዋለሁ እንዳትረሱ። ታዲያ ከመካ ወጥተው ጣኢፍ ሲሄዱ የጣኢፍ ሰዎች ማለት ነው ከመካ ሰዎች የባሰ ሆነው ተገኙ። ዳዋቸውን ሲያደርጉ ለጣኢፍ ሰዎች የጣኢፍ ሰዎች የበለጠ አስቸጋሪ ሆኖ ተገኙ ማለት ነው። እንዲሁም የጣኢፍ ሰዎች ከውስጣቸው ዋና ተብሎ የሚታወቀው የሀገር መሪ ተብሎ የሚታወቀው ነቢያችንን ሰለላሁ ዐለይሂ ወሰለም ምን አላቸው? ማ ወጀደ አላሁ አሐደን ገይረከ የብዐሱሁ ረሱላ፣ ካንተ በስተቀር እንደው ነቢይ አድርጎ የሚላክ ሰው ጠፍቶ አንተን ነቢይ አደረገህ እንዲህ ብሎ ነቢያችንን ሰለላሁ ዐለይሂ ወሰለም አስነወራቸው ወይ ደግሞ ተናገራቸው ማለት ነው። ታዲያ እሳቸውም በጣም በማዘን ከጣኢፍ ወደ መካ ሲመለሱ እንዲሁም የጣኢፍ ሰዎች በነቢያችን ላይ እብዶች እንዲሁም ህፃናቶችን በመላክ በድንጋይ እንዲወረወሩና እስኪደማቸው ድረስ ተመቱ ማለት ነው። ሲመለሱ መንገድ ላይ ወደ አንድ ማሳ ጎባ ሲሉ በጣም ደክሟቸው ስለነበረ እዛ ማሳው አጠገብ ሲቀመጡ ማሳው ከነቢያችን ሰለላሁ ዐለይሂ ወሰለም ከነበሩት ከዘመዶቻቸው ከመካ ሰዎች ውስጥ የሁለት ሰዎች ማሳ ነው። እዛ ውስጥ እየተቀመጡ እያለ እነዚህ ሰዎች ነቢያችንን ያያሉ። የዝምድና ወይ ደግሞ የስጋ ዝምድና ውስጣቸው ተሰማቸውና አንድ ኻዲም ልከው፣ የራሳቸውን ኻዲም ማለት ነው፣ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ይሄንን ምግብ ውሰድለት ብለው ይሄንን ኻዲም ሲልኩ ይህ ኻዲም ምግቡን ይዞ ሲመጣ ነቢያችን ሰለላሁ ዐለይሂ ወሰለም ቢስሚላህ ብለው ምግቡን ሲጀምሩ ኻዲሙ ተገረመ ማለት ነው። ከዛ ይሄንን ቃል አለ ኻዲሙ፣ ما هذا الكلام أو هذا الشيء ما يستخدمه أهل هذه البلدة፣ ይሄንን ቢስሚላህ የሚባለውን የዚህ ሀገር ሰዎች አይጠቀሙትም። ለመሆኑ አንተ ከየት አመጣኸው አላቸው። ነቢይ እንደሆነ አያውቅም። ይህ ኻዲም የሰዎቹ ኻዲም አዳስ ተብሎ ይታወቃል። አልተናገርክም እንዳትሉ ሌላ ጊዜ በጥያቄ መልክ ሲመጣ ስሙ አዳስ ይባላል። ከዛ ነቢይ ሰለላሁ ዐለይሂ ወሰለም ጠየቁት፣ ስምህ ማን ነው ሲሉት አዳስ ነኝ አላቸው። አንተ አዳስ አገርህ የት ነው ሲሉት أنا من نينوى አላቸው። ነይነዋ ሲላቸው ነቢያችን ሰለላሁ ዐለይሂ ወሰለም من قرية يونس بن متى አሉ። ነይነዋ ማለት قرية في الموصل بأرض العراق፣ መውሲል የሚባል አገር ውስጥ ወደ ኢራቅ አገር ውስጥ የምትገኝ አካባቢ ስለሆነች ከዛ አካባቢ አንድ ነቢይ ወጥተዋል። እሱም ዩኑስ ብን መታ ይባላል። طيب ይህንን ነገር ሲናገሩ አዳስ እንዴ ዩኑስ ብን መታን አለ። እኔ የነበርኩበት መንደር ሰዎች አምስት ሰዎች አያውቁትም፣ አይደለም እዚያ ጋር ያሉ ሰዎች ለማወቅ እዛ ያሉትም አያውቁትም። እንዴት አንተ ልታውቀው ቻልክ ብሎ ሲጠይቃቸው أنا نبي وهو نبي አሉት። እኔም ነቢይ ነኝ እሱም እንደኔ አይነት ነቢይ ነው ሲሉ فأكب عليه وقبله بيده ورجليه፣ ነቢያችን ሰለላሁ ዐለይሂ ወሰለም ወደቀና ምን አደረገ? እጃቸውንና እግራቸውን ሳማቸው ማለት ነው። ከዛ ነቢ ሰለላሁ ዐለይሂ ወሰለም እዚህ ቦታ ላይ እረፍት ካደረጉ በኋላ ወደ መካ ከተማ ሊመለሱ ሲፈልጉ መመለስ አልቻሉ። ምክንያቱም ተባሮ ስለወጡ ማለት ነው። ከዛ ሒማያ የሚባል አለ። አንድ ሰው እንደ ከፊል ወይ ደግሞ እንደ guarantee ሆኖ የሚያስገባቸው ሰው ፈለጉና ሙጥዕም ብን ዓዲ የሚባል ሰው እንደ guarantee ሆናቸው ወደ መካ መለሳቸው ማለት ነው። በዚህ መሃል ነው ነቢያችን ሰለላሁ ዐለይሂ ወሰለም በጣም አዘኑ። በጣም አዘኑ። ከማዘናቸው የተነሳ አላህ ስብሓነሁ ወተዓላ ይሄንን የተሰማቸውን ሐዘናቸውን ሊክሳቸው ፈልጎ ኢዛ ከዘበከ አህሉል አርድ፣ የምድር ላይ ያሉ ሰዎች የሚያስተባብሉ ከሆነ ፈሰውፈ ዩሰድቁከ አህሉ ሰማ፣ በሰማይ ያሉ ሰዎች ደግሞ አንተ ነቢይ መሆንህን ያምኑታል ብሎ እሳቸው ኡሙ ሃኒ የምትባል ሴት ቤት ሌሊት ተኝቶ ባለ ፈደኸለ ልመለኩ ወንሸቀ ሰቅፍ፣ መላኢካው ጣራውን ሰብሮ ሌሊት ገባ ማለት ነው። መላኢካው ሲመጣ ከእንቅልፋቸው ቀሰቀሳቸውና ፈጃአ መዐሁ ቢቅስጢን ሚን ዘሀብ፣ ሲመጣ መላኢካው ሰሃን ይዞ መጣ። ሰሃኑ የተሰራው ከወርቅ ነው። የሚገርመው ነገር ሰሃን ውስጥ ያለው ደግሞ ዘምዘም ነው። ምን ያሉ ዑለማዎች በሚዛን ሁሌ ክብደት ያለው ነገር ምንድን ነው? ምንድን ነው ክብደት ያለው? ወርቅ አይደለም እንዴ? ወርቅ ክብደት ስላለው አሉ ነቢያችን ሰለላሁ ዐለይሂ ወሰለም እሳቸው ላይ የወረደ ዋሕይ ምንድን ነው የሚባለው? ኢና ሰኑልቂ ዐለይከ ቀውለን ሰቂላ፣ ከባድ የሆነ ንግግር እንነግርሃለን አላቸው። እንዲሁም ማነው ውሃ፣ ዘምዘም ውሃ የጀነት ውሃ ነው አይደለም? ነቢያችንም ማላቸው ጀነት ስለሆነ ምን ተደረጉ? ልባቸው ቀዶ ጥገና ተብሎ በአሁን ጊዜ ሰዎች የሚያካብዱት ነገር መላኢካው ልባቸውን ደረታቸውን ከቀደደ በኋላ ከውስጣቸው ለልባቸው ወጥቶ በምን ታጠበ? በዚህ ውሃ ታጠበ ማለት ነው። ጠይብ፣ ልባቸው የተቀደደው እንዴት ነው? በማዕና ነው ሒሲ ነው የሚለውን አባባል ልታስቡ ትችላላችሁ። No፣ ልባቸው የተቀደደው በትክክል ነው። ልክ ዶክተሮች እንደሚቀዱ በንጃርጎ እንደሚቀዱ ሁሉ የተቀደደው ምክንያቱም ማለት ነው ሰሃቦች ከዛም በኋላ የስፌቱን ምልክት ያዩ ነበር።
ተግባባ? የስፌቱን ቦታ ምልክቱን ያዩት ነበር ሰሃቦች ማለት ነው። ልባቸው የተቀደደ ማነው? ልባቸው የታጠበበት ምክንያት ልቦች ሲያዩ ማመን የሚያቅታቸው ነገሮችን ማመን እንዲችሉ ነው። ቢማዕና አንዳንድ ጊዜ በአማርኛ ራሱ ስናወራ ምንድን ነው የምንለው? አይኔን አይኔን ማመን አቃተኝ አለ የሚባለው። ለምን? የምታየውን ነገር ማመን ስላልቻልክ ልብ አይቀበለውም ያንን ነገር። ተግባባን? ስለዚህ በልባቸው የሚያዩትን ነገር ልባቸው መቀበል እንዳያቅታቸው ልባቸው ጸዳ ማለት ነው። ወደፊት ወደ ሰማይ ሲሄዱ የሚያዩትን ነገሮችን በቀላሉ እንዲቀበሉ ማለት ነው። አላህ ምን አላቸው? ማ ዛገ በሱረቱ ነጅም በተናገረበት ምንድን ነው ያለው? لقد رأى من آيات ربه الكبرى كما والنجم إذا هوى ما ضل صاحبكم وما غوى إن هو إلا وحي يوحى علمه شديد القوى ذو مرة فاستوى ثم دنا فتدلى فكان قاب قوسين أو أدنى فأوحى إلى عبده ما أوحى ما كذب الفؤاد وما رأى። ልባቸው ያየውን ነገር አመነ ማለት ነው፣ ስለታጠበ ማለት ነው። ከዛ መላኢካው ከኡሙ ሃኒ ቤት ወደ መስጂዱል ሐራም መካ ውስጥ የሚገኘው እዛ ወሰዳቸው። ልክ እዛ ሲገቡ ከዛ ጉዞ ሊጀመር። የሚገርማቸው ነገር ቅድም ነግሬያቸዋለሁ። ነቢያችን ሰለላሁ ዐለይሂ ወሰለም ወደ ጣኢፍ በሚሄዱበት ጊዜ ረፊቃቸው ወይ ደግሞ ጓደኛቸው ማን ነበር ብያለሁ? ዘይድ ብኑ ሐሪሳ። በምን ነበር በዛን ሰዓት የሄዱት? ወደ ጣኢፍ ሲሄዱ በእግራቸው ነበር የሄዱት። እኛ ሀገር ቻርኬ የሚባለው ቸርኬ ነው፣ ቻርኬ የሚባለው በእግራቸው ነው የገሰገሱት ማለት ነው። ሱብሃንአላህ። وهو أفضل الخلق في ذلك الوقت إلى وقتنا يوم القيامة። በዛን ሰዓት ከዛ በኋላ በላጭ የሆኑ ነቢይ ሆነው ከጣኢፍ ወደ 75 ኪሎ ሜትር የሚጠጋ በእግራቸው ይሄዱ ነበር። ጓደኛቸው የነበረው ኻዲማቸው ዘይድ ብኑ ሐሪሳ ነው። እሱ ይሄንን ሸረፍ ቢያገኝም ከነቢያችን ጋር ሰለላሁ ዐለይሂ ወሰለም የመሄድ ሸረፍ ቢያገኝም ግን አላህ አሁን ምን አደረገ? በዘይድ ብኑ ሐሪሳ ፋንታ ጓደኛ ማንን መረጠላቸው? ያ ሱብሓነላህ፣ ኻዲም ሳይሆን ሰይዱል መላኢካ፣ ሰይዱ መን ፊ ሰማ፣ የመላኢኮች ሁሉ አለቃ ማን ተመረጠላቸው? ጅብሪል ተመረጠላቸው ማለት ነው። ጠይብ፣ አንተ እነኚህ ኮተት የሆኑት የምድር ሰዎች አስተባበሉ፣ አስዋሹ፣ ነቢይነና ነቢይ አይደለህም አሉ፣ ና እናሳይሃለን አላቸው አላህ ሱብሓነሁ ወተዓላ። ጓደኛ ትፈልጋለህ? እንካ ጅብሪል። ጠይብ፣ በምንድን ነው የሚሄዱት? በምንድን ነው የሚሄዱት? ከኢስራ ወደ ሚዕራጅ ባቡር፣ ኦቶቢስ፣ የቤት መኪና ና ይሄ ሁሉ ኮተት አያስፈልጋቸውም። ለጉዞም በእግራቸው እንዳይሄዱ ቡራቅ የሚባል ከፈረስ የሚያንስ ከአህያ የሚበልጥ መካከል ያለው ነገር መጣላቸው። ዩቃሉ ይባላል ማለት ነው። ዩቃሉ ካልኩኝ ሐዲስ ወይ ደግሞ ሲራው በደንብ ጠንካራ አይደለም ማለት ነው። ቡራቁ መጥቶ ሲቀርብላቸው አስቸገረ አስቸገረ። ሲያስቸግር በዚህን ጊዜ ما لك يا براق لم يركبك خير من هذا قط አላቸው ጅብሪል። እንዴት አንተ ታስቸግራለህ? ከዚህ የሚበልጥ ሰው እኮ አንተን ተሳፍሮ አያውቅም ሲላቸው ቡራቁ ተንቀጠቀጣሉ። ቡራቁን ያ ቡራቅ የሚባለው አሉ በአይኑ የሚመለከተው በእግሩ ይረግጣል ማለት ነው። ከዚህ በአይኑ ሲመለከት ቡርጅ ኸሊፋን የሚያይ ከሆነ ማለት ነው፣ ወይ ጀበል አሊ ወይ ደግሞ አቡዳቢን በአይኑ የሚያይ ከሆነ በአንድ ጊዜ የሚረግጠው የት ነው? ያንን ቦታ ኮቴው ማለት ነው። ኮቴው የሚረግጠው በአይኑ የሚያይበት ቦታ። ጠይብ፣ ሄዱ። መንገድ ላይ ጉዞ ተጀመረ። ያው እንደሚታወቀው ፈጣን ስለነበረ እዛ የደረሱ ቤተል መቅዲስ የሚባል ሻም ሀገር ያለው አቅሳ ደረሱ ማለት ነው። አቅሳ ሲደርሱ ቡራቂውን ሐለቀቱል አንቢያ የሚባል መላኢኮች ፈረሳቸውን ወይ ደግሞ ቡራቅ ማንኛውም ነገር የሚያስሩበት ሐለቃ የሚባል አለ። እዛ ቦታ ላይ ቡራቂውን አሰሩትና ወዴት ሄዱ? ወደ መስጊድ ገቡ። መስጊድ ሲገቡ ከመስጊድ ውስጥ ከማነው ከምድር ውስጥ በላጩ ቦታ የት ነው? አፍደሉ ቡቃ ዐለል አርድ መስጂድ አሁን ያለንበት ማለት ነው።
وأفضل بقعة على وجه الأرض في المسجد المحراب። ይሄ ቦታ ነው። ይሄ ቦታ ነው ከመስጊድ ውስጥ በላጩ ቦታ ማለት ለምን እንደሆነ ታውቃላችሁ? ማንኛውም ተራ ሰው መጥቶ ማሰገድ ይችላል? አይችልም። ተራ ሰው መጥቶ አሰገዳለሁ ቢል እስኪ ቅራ ይባላል። ፋቲሃውን እንደ ምግብ አድርጎ የሚበላ ከሆነ ወደዛ ነው የሚባለው። የግድ ቅርአቱና ዒልሙ አዋቂው መሆን አለበት ሚሕራብ ቦታ የሚቆም ማለት ነው። በላጩ ቦታ ሚሕራብ ነው። طيب እኛ ስናሰግድ ከኛ ጀርባ የሚቆመው ማን ነው? ማን ነው? ማሙ ማን ነው? እኔም ሰው እንደኔ አይነት ሰው አለ። በቃ እንደኔ አይነት ሰው ነው ከኔ ኋላ ቆም። ለምሳሌ እኔ ሳሰግድ ማለት ነው። እሳቸው ግን የቆሙት أفضل بقعة على وجه الأرض መስጊድ ውስጥ ሲሆን የቆሙት في المسجد أفضل بقعة ምሕራብ ሲሆን ከእሳቸው ጀርባ የቆሙት ደግሞ أفضل الخلق የሆኑት አንቢያዎች ናቸው። የነቢያችን ሰለላሁ ዐለይሂ ወሰለም ማእሙን የነበሩት ማለት ነው። ከዚህ በላይ ሸረፋ ከነቢ አደም ጀምሮ እስከ መጨረሻ የተላኩት መላኢኮች ከእሳቸው ጀርባ ሆነው ምን አደረጉ?
መልእክተኛ።
ሰላትን አሰገዱ። ሰላትን ማሰገድ ወይ ደግሞ ኢማም መሆን ቀልድ እንዳይመስላችሁ። ነቢያችን ሰለላሁ ዐለይሂ ወሰለም አሁን እኔ አሳጥር አሳጥር ነው የምናገረው ሰዓት ስለሌለኝ ማለት ነው። ሰዎቹን አሰገራቸው፣ አንቢያዎችን አሰገሯቸውና አላህ ስብሓነሁ ወተዓላ በቁርአን ለነቢያችን ምን አላቸው? ወስአል መን አርሰልና ቀብለከ ሚን ሩሱልና፣ ከአንተ በስተፊት የነበሩትን ማነው የተላኩትን አንቢያዎችን ጠይቃቸው አላቸው። አጀዐልና ሚን ዱን ራሕማኒ አሊሀተን ዩዕበዱን፣ ከአላህ በስተቀር ሌላ የሚገዙት የሚመለክ አለህን? በልና ጠይቃቸው አላቸው። ነቢያችንም ሰላት ከጨረሱ በኋላ ዞር ብለው አንቢያዎችን ጠየቋቸው። አንቢያዎችም የለም ብለው መልስ ሰጧቸው ማለት ነው። طيب አሁን ይሄ ኢስራ ይባላል። ኢስራ ጉዞ የማታ ብያለሁ፣ ምድር ላይ የሚደረገው ማለት ነው። አሁን ሚዕራጅ ሊደረግ ነው፣ ወደ ሰማይ የሚደረገው ጉዞ ማለት ነው። ወደ ሰማይ ጉዞውን ጀመሩ። አሁንም ጅብሪል ከነሱ ጋር ያኒ ቡራቅ እዚሁ ቀረ፣ ደውሮ አለቀ፣ ጨረስ ስራው ማለት ነው። ሚዕራጅ ወደ ሰማይ መውጫ ተጀመረ። መሰላል አላስፈለጋቸውም። በአንኮራኩር ነው አንኮራኩር የሚጥሉት አላስፈለጋቸውም። አላህ ስብሓነሁ ወተዓላ ጀለ ጀላሉሁ ወተቀደሰት አስማኡሁ ቢቁድረቲሂ ወጀላሊሂ ወኪብሪያኢሂ ወደ ላይ ከጅብሪል ጋር እንዲሄዱ አደረጋቸው። ፈወሰሉ ኢላ ሰማኢ ዱንያ፣ ከጅብሪል ጋር ሄደው የመጀመሪያ ሰማኡ ዱንያ የሚባሉ ጋር ደረሱ። ለምንድን ነው ሰማኡ ዱንያ የተባለው ካላችሁኝ፣ ሰባት ሰማዮች አሉ አይደል? ሰብዕ ሰማዋት። ከሰባቱ ሰማዮች ውስጥ ወደ ምድር የሚቀርብ ወደ ዱንያ የሚቀርብ የመጀመሪያው ሰማይ ነው። ሰማኡ ዱንያ ይባላል። ሰማኡ ዱንያ ይባላል። ሰማኡ ዱንያ ጠብዓን ሰማይ በር አላት መግቢያ ማለት ነው። ጅብሪል መላኢካ ነኝ ብለው በሩን ክፈት ማድረግ አይችልም። የግድ ምንድን ነው የሚያደርጉት? በር ያንኳኳሉ ማለት ነው። ያ ጀማ እነኚህ ሁሉ የሚደረጉበት ምክንያት እኮ ኡማውን ለማስተማር አስባብ፣ አንዳንዴ ተወኩል ብቻ ሳይሆን አስባብ እንደሚያስፈልጉ ከአስባብም ደግሞ መደረግ ያለበት አደብ አለ። ይህንን አደብ ተጠንቀቁ ነው። ፈጠረቀ አልባብ፣ ጅብሪል ሲያንኳኩ ከውስጥ ያለው ጠባቂ የሰማይ ጠባቂ መን አንት አለው። አንተ ማነህ አለው። ለማን ነው የሚለው? ጅብሪል። እንደ ሰው ቢሆን ልቡ ላይ ኩራት ቢኖር ወይ ደግሞ እንዴት እኔን አታውቁኝም ብሎ ያዙኝ ልቀቁኝ የሚል ቢሆን አንተ ክፍት ናፍን ትከፍታለህ፣ በሩን ክፈት እኔ ነኝ አለ ብለው አላለ። እኔ ጅብሪል ነኝ አለ። እኔ ጅብሪል ነኝ። ፈቃለ ሀል ማዕከ ሚን አሐድ፣ ካንተ ጋር ሰው አለ ወይ? ካንተ ጋር የመጣ አለ ስለው አዎ ከኔ ጋር ማን አለ አለ። መዕየ ሙሐመድ፣ ሙሐመድ ከኔ ጋር ነው ዓለይሂ ሰላቱ ወሰላም። ወሀል ቡዒተ ኢለይ፣ ተላከ ነው ወይ? እዚህ ቦታ ላይ ተላከ ማለት ነቢይ የሆነ ነው ማለትም አለው ወይ ደግሞ እንዲመጣ ተልኮ ነው ወይ ና ተብሎ ነው ወይ የተላከበት የሚለው ጥያቄ ነው አሉ። አልሙሂም አዎ አላቸው። አሁንም ቅድምም ተናግሬያለሁ። ድሩሱን ወዒበር፣ እስራና ምዕራጅ ድሩሱን ወዒበር ነው። እዚህ ቦታ ላይ አሁን የምንማረው ሁለት ነገር ነው። የምንማረው ሁለት ነገር ነው። አንደኛ አንድ ሰው ስራውን ሲሰራ የተሰጠውን አማናውን ወይ ደግሞ በሚሰራበት ቦታ በትክክል ስራውን መስራት እንዳለበት፣ ልክ ይሄ መላኢካ በር ሲንኳኳ ማነህ እንዳለ ሁሉ አንተም በስራህ ቦታ አማናውን መጠበቅ ነው። ሁለተኛ ደግሞ የማያውቅህ ሰው ጋር ብትሄድና ያንተን ክብር ባያውቁልህና ባያከብሩ አትነጫነጭ ማለት ነው። ምክንያቱም ይላሉ ዑለማዎች ኢዛ አራደ አላሁ ቢዐብድን ኸይረን ነዝዐ ሚን ቀልቢሂ ልክብራ። አላህ ለአንድ ባሪያ ወይም ለአንዲት ባሪያ ኸይር ከፈለገላት ምንድን ነው የሚያደርጋት አሉ? ከልቧ ውስጥ ኩራት የሚባል ወይ ከልቡ ውስጥ ኩራት የሚባል ነገር ያነሳል። ኩራት ካለ ሙሲባ ነውና ማለት ነው። ገቡ ጅብሪል ከነቢያችን ጋር ዓለይሂ ሰላቱ ወሰላም ልክ ሰማዮች ሲገቡ አንደኛ ሰማይ ላይ ፈወጀዱ አበል በሸር አደም ዓለይሂ ሰላም፣ ነቢ አደምን የሰዎች ሁሉ አባት የሆነውን አደምን አገኙ። ከዛ ሲያገኛቸው ልክ እንዳያቸው ማለት ነው። ለመሆኑ ይሄ ማን ነው አላለም፣ አልጠየቅም። ስለሚያውቅ ማለት ነው። ስለሚያውቅ አልጠየቀም። ጅብሪል ለመሆኑ ካንተ ጋር ያለው ማን ነው አላለም። መርሐበን ቢብን ሷሊሕ ወነቢይ ሷሊሕ፣ ደግ የሆንክ ልጄ እንዲሁም ደግ የሆንክ ሷሊሕ የሆንክ ነቢይ እንኳን መጣ ብለው ተቀበሏቸው። ነቢያችን ሰለላሁ ዐለይሂ ወሰለም ዞር ላሉና ለጅብሪል መን ሃዛ አሉት። ማን ነው ይሄ አሉት። ይህ ሰው ነቢያችን ሰለላሁ ዐለይሂ ወሰለም ሲያናግር ከበስተቀኙና ከበስተግራ ነገሮች አሉ። ከበስተቀኝ ጥቋቁር የሆኑ ነጫጭ የሆኑ ነገሮች አሉ። ከበስተግራ የተቋቆሩ ነገሮች አሉ። ወደ ቀኝ ሲያይ ይስቃል፣ ወደ ግራ ሲያይ ያለቅሳል። ማን ነው ብሎ ሲጠይቁ ይሄ አደም ነው። ለምንድን ነው ታዲያ የሚያለቅሱ ሲባል ወደ ቀኝ ሲያይ የእሱን ልጆች የጀነት ሰዎች አይቶ ነው የሚስቀው፣ ወደ ግራ ሲያይ ጀሃነም የተፈረደላቸውን አይቶ ለዛ ነው የሚያለቅሰው። እሱን ሰላም ካሉ አለፉ። ሁለተኛ ሰማይ ላይ ሲደርሱ ፈወጀዱ ኢብኒ ኻላ፣ ሁለተኛ ሰማይ ላይ የአክስታም ልጆች ያኒ አንዱ ለአንዱ አክስት የሚባል ማለት ነው አገኙ። አንዱ ለአንዱ የአክስቴ ልጅ የሚለው ማለት ነው። ሁማ ነቢዩላህ ያሕያ ወነቢዩላህ ዒሳ ሁለቱን አገኟቸው ማለት ነው። እነሱ ነቢያችንን ሲያዩ ምንድን ነው ያሉት? ቅድም ነቢ አደም ነቢያችንን ሲያዩ ምንድን ነው ያለው? መርሐበን መርሐበን ቢብኒ ሷሊሕ ወነቢይ ሷሊሕ ነው ያለው። ምክንያቱም እሱ ለሁሉም ሰው አባት ነው። እነሱ ግን መርሐበን ቢልአኽ ሷሊሕ ወነቢይ ሷሊሕ፣ እንኳን መጣ አንተ ደግ የሆንክ ነቢይ፣ ደግ የሆንክ ባሪያ፣ የአላህ ባሪያ ወንድማችን እንኳን መጣ ተቀበሉት ማለት ነው። ከዛ ማን ናቸው ብለው ሲጠይቁ የአክስታሞች ልጆች ያህያና ዒሳ ዓለይሂ ሰላም የሚል መልስ ሰጣቸው። ሶስተኛ ሰማይ ላይ ደረሱ። ሶስተኛ ሰማይ ላይ ሲደርሱ ፈወጀዱ ረጁለን አጅመለ ማ ተራሁ ዐይኑክ፣ በጣም በጣም ያምራል ተብሎ ከሚታወቀው አላህ ቁንጅና የሚባለውን ያለበሰ አንድ ሰው አገኙ። ማን ነው ይሄ ብለው ሲጠይቁ ሃዛ እሱም ልክ ሲያገኛቸው መርሐበን ቢነቢይ ሷሊሕ ወልአኽ ሷሊሕ አላቸው። ማን ነው ብለው ሲጠይቁ ሃዛ ዩሱፍ ዓለይሂ ሰላም፣ ዩሱፍ ነው አሉ። ዩሱፍ ይሄንን ሁሉ ቁንጅና የተሰጠው ምክንያት ምንድነው ሲባል ፈኡቲየ ሸጥረን ሚን ጀማሊ አቢሂ አደም፣ ከነቢ አደም ቁንጅና ግማሹን አላህ ስለሰጠው ማለት ነው። ነቢዩላህ አደም የሚያምሩበት ምክንያት በጣም ቆንጆ የሆኑበት ምንድነው ምክንያቱ? ማነው ይመልስ? ነቢ አደም በጣም የሚያምሩበት ምክንያት ምንድነው? ለምንድን ነው? የመጀመሪያ ስለሆኑ አይደለም። በጣም የሚያምሩት ለምንድን ነው? በአላህ ኸለቅቱሁ ቢየደየ ጀለ ጀላሉሁ፣ በእጄ ሰርቼዋለሁ ፈጥሬዋለሁ አለ። ፈማ ባሉኩም በአላህ እጅ የተሰራውን ነገር እንግዲህ አሁን ከእናትና ከአባት የተወለዱ ስንት ቆንጆች አሉ። በእጁ አላህ ስብሐነሁ ወተዓላ የሰራው ደግሞ ተሰወሩ። ግን አሉ ዑለማዎች እዚህ ቦታ ላይ ማለት ግን አሉ ዑለማዎች ምንድን ነው ያሉት? ይሄ ቁንጅና አሉ ይሄ ቁንጅና ከአደም ለነቢዩ ዩሱፍ የተካፈለው አሉ ነቢዩላህ አደም ያቺን አትበላ የተባለውን እንጨት ከመብላቱ በፊት ነው አሉ።
ለምን ከተባለ ያንን ወንጀል ማን ነው ያንን እንጨት መብላት ምንድነው? ወንጀል ነው አይደለም? በወንጀሉ ምክንያት ቁንጅናው ቀንሷል አሉ። ለምሳሌ ቁንጅን ማን ነው ወንጀል ቁንጅና እንደሚቀንስ ለማየት ከፈለጋችሁ ለሐጀር አልአስወድ ድሮ ከሰማይ ሲወርድ أبيض من اللبن ከወተት የበለጠ ነጭ ነበር። سودته خطايا بنو آدم የበኒ አደም ወንጀል አጠቁረዋል። طيب እሱን አለፉት። አራተኛ ደረጃ ላይ ወይ ደግሞ አራተኛ ሰማይ ላይ የሚያገኙት ነቢይ ነቢዩላህ ማን ነው? ኢድሪስ ዓለይሂ ሰላም። አላህ ስለ ኢድሪስ إنه كان صديقا نبيا አለና ورفعناه مكانا عليا። ነቢይ ኢድሪስ አራተኛው መላኢካ ላይ ሲኖሩ ማነው አራተኛ ሰማይ ላይ ይቅርታ፣ አራተኛ ሰማይ ላይ ሲኖሩ እሳቸውም مرحبا بالنبي الصالح والأخ الصالح ብለው እሳቸውም ተቀበሏቸው ማለት ነው። አምስተኛ ላይ ሲደርሱ المحبوب عند قومه በህዝቦቹ መካከል ተወዳጅ የሆነውን ነቢዩላህ ሃሩንን አገኙ። እሱም مرحبا بالنبي الصالح والأخ الصالح ብሎ እሱም ተቀበላቸው። ስድስተኛ ሰማይ ላይ ያለው ነቢ ሙሳ ዓለይሂ ሰላም مرحبا بالنبي الصالح والأخ الصالح ብሎ ተቀበላቸው። ያው ታውቃላችሁ የነቢዩላህ ሙሳ ታሪክ በጣም ብዙ ነውና እሳቸው ምድርም ላይ ብዙ አጃኢብ ይሰራሉ፣ ሰማይ ላይም ከሌሎች አንቢያ የተለየ ነገር አደረጉ ማለት ነው። ምክንያቱም እነኛ አንቢያዎች ሁሉ ምን ነበር ያሉት? መርሐባ እንኳን መጣ ብለው ነው ዝም ያሉት። ነቢ ሙሳ ዝም አላሉ። ልክ ነቢያችንን ከተቀበሏቸው በኋላ ነቢያችን ሲያልፉ ወደ ላይ ሲሄዱ አለቀሱ። ነቢ ሙሳ ما يبكيك ምን ያስለቅስሃል ብለው ሲጠየቁ إن غلاما بعث من بعدي አንድ ልጅ ከኔ በኋላ ከኔ ዘመን በኋላ ተልኮ ይህ ልጅ በሱ የሱ ኡማ ወይ ደግሞ የሱ ህዝቦች ከኔ ህዝብ የበለጠ ጀነት ይገባሉ፣ እሱን ያስለቅሰኛል። ልክ ስድስተኛውን ሲያልፉ ሰባተኛ ሰማይ ላይ አንድ ሰው አገኘዋል። ይህንን ሰው ሲወስፉት ነቢ ዓለይሂ ሰላቱ ወሰላም እንደ ሌሎች አንቢያዎች ዝም ብለው አልወሰፉትም፣ በወስፍ ተናገሩ። ما رأيت رجلا أشبه بصاحبكم منه ولا صاحبكم به። ሰባተኛ ሰማይ ላይ ያየሁት ሰው በጣም እኔን የሚመስል አሉና እሱም እኔን ይመስለኛል አሉ። فأسند ظهره إلى البيت ወደ ቤተል ማዕሙር ወደሚባለው በጀርባው ተደግፎ አየሁት። ከዚህ በፊትም ደግሜ ተደጋግሜ ተናግሬያለሁ። ነቢዩላህ ኢብራሂም ምድር ላይ ምን አደረጉ? ለአላህ ምን አደረጉ? ቤት ሰሩ። ቤት ለአላህ ሲሰሩ አላህ ጀዛው ምን አደረገላቸው? በሰማይ ውስጥ ያለው ቤተል ዒዛ የሚባለውን በሰማይ ቤተል ማዕሙር የሚባለውን በሰማይ እንዲደገፉና እረፍት እንዲያደርጉ አደረጋቸው። እሳቸው ግን እንደ ሌሎች አንቢያዎች መርሐበን ቢነቢይ ሷሊሕ ወልአኽ ሷሊሕ አላሉ። ምንድን ነው ያሉት እሳቸው? ነቢ መርሐበን ቢብን ሷሊሕ ወነቢይ ሷሊሕ አሉ። እንዴት ነው ነቢ ኢብራሂም ለነቢያችን አባት የሚሆኑት ብላችሁ ብትጠይቁ የዘር ሐረጋቸው የሚመለሰው ወደ ማን ነው? አቡል አንቢያ ተብሎ ስለሚታወቁ ወደ ነቢ ኢብራሂም ነው። የሰዎች አባት ኢብራሂም ሲሆኑ የአረቦቹ አባትም እስማዒል። እስማዒል የማን ልጅ ናቸው? የነቢዩላህ ኢብራሂም ልጅ ናቸው ማለት ነው። ጠይብ ሄዱ። ሲድረተል ሙንተሃ የሚባል ቦታ ላይ ሲደርሱ ፈአውሓ ኢላ ዐብዲሂ ማ አውሓ፣ አላህ ስብሓነሁ ወተዓላ ነቢያችንን አናገራቸው። የሚያስፈልጋቸውንና እሳቸው የሚፈልጉትን ነገር ከነገራቸው በኋላ እዛ ቦታ ላይ አሉ ጅብሪል ቆመዋል። ጅብሪል ቆመዋል። ምክንያቱም ያ እሳቸው ማለት የማይችሉበት ቦታ ስለሆነ እዛ ቦታ ላይ ጅብሪል ቆሙ። ነቢያችን ግን ከሲድረተል ሙንተሃም አልፈው እዛ ቦታ ላይ ነው ጅብሪልን ለሁለተኛ ጊዜ ያገኙት እንደተፈጠሩት ማለት ነው። አንዴ ሰደል ኡፉቅ ምድር ላይ መሽሪቅና መግሪብን ዘግተው አገኙት። በሰማይ ላይ ደግሞ ሲድረተል ሙንተሃ ጋር ጅብሪልን አገኙት እንደተፈጠረ ማለት ነው። እዛ ቦታ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ብዙ አጃኢቦች አሉ። ብዙ አጃኢቦች አሉ። ከአጃኢቦቹ ውስጥ ጀነት ገቡ። ጀነትንም አዩ።
خازن النار፣ خازن النار ጀሃነም የሚጠብቅ መላኢካ አገኙ። መላኢካው አይስቅ፣ ፊቱ አይፈታ፣ እንደዛ ቁጭ ብሏል። እዛ ቦታ ላይ እንዲሁም ሰዎች አዩ ተቀምጠው ስጋ የሚበሉ ማለት ነው። ስጋው ግማሹ በጣም ቆሻሻ የተበላሸ ስጋ ሲሆን በጣም ጥሩ ስጋ አጠገባቸዋል። ጥሩ ስጋውን ትተው ምንድን ነው የሚበሉት? ቆሻሻ ወይ ደግሞ የተበላሸውን ስጋ የሚበሉት ምንድን ናቸው ያ ጅብሪል ብለው ሲጠይቁ እነዚህ ዚና የሚሰሩ ናቸው፣ ጥሩ ሚስቶቻቸውን ትተው ወደ ሐራም የሚሄዱ ናቸው አሏቸው። እዛ ቦታ ላይ ሆዳቸው በጣም ሰፊ የሆነ ትላልቅ የሆኑ ሰዎች አገኙ። ሰዎቹ ከሆዳቸው ብዛት የተነሳ ማለት ነው መንቀሳቀስ አይችሉም። آل فرعون የሚባሉት የፍርዓውን ሰዎች የሚረገሙት يعرضون على النار غدوا وعشيا፣ ጠዋት ማታ ወደ ጀሃነም ሲወሰዱ እነኚህ ሰዎች እየረገጡ ያልፋሉ፣ እየረገጧቸው ያልፋሉ። ሰዎቹ መንቀሳቀስ አይችሉም ከሆዳቸው ስፋትና ብዛት የተነሳ። ምንድን ናቸው እነኚህ ብለው ሲጠይቁ هؤلاء آكلو الربا፣ እነኚህ ወለድን የሚበሉ ናቸው አሉ። فرأوا نساء معلقات بثديهن፣ ሴቶችንም አገኙ። እነኚህ ሴቶች በጡታቸው ተንጠልጥለው ማለት ነው። አላህ እንጠለጥላቸው። ያ ጅብሪል እነኚህ ደግሞ ማን ናቸው ብለው ሲጠይቁ እነኚህማ አሉ፣ እነኚህማ በወንዶች ከነሱ ያልሆኑትን ልጆች የሚያመጡ ማለት ከሌላ ወንድ ወልደው ልጅህ ነው ልጅህ ነው ተቀበለው ብለው ያልሆነውን የእሱ ያልሆነውን ለባል የምታቀርብና የምታመጣ ሴት ናት። ብዙ አጃኢቦች አዩ። አላህ ስብሓነሁ ወተዓላ ሲነግረን لقد رأى من آيات ربه الكبرى። እዛ ቦታ ላይ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አሁን መሐል ኺላፍ ብዙ ጊዜ ሰዎች የሚናገሩት ጌታ አላህን አዩት ወይስ አላዩትም በሚለው በጣም ብዙ ጭቅጭቅ አሉ፣ ኺላፎች አሉ ማለት ነው። ዑለማዎች ግን ምን አሉ? ነቢያችን አላህን አላዩትም አሉ። መስረጃው አሉ አላህን ቢያዩ ኖሮ ማለት ነው። እዚህ ቦታ ላይ አላህ ስለ ነቢያችን ሲናገር መቃሙ ተፍዲል አላህ ለሳቸው የተናገራቸውን ያደረገላቸውን ነገር ሲናገር ምንድን ነው ያለው? ለቀድ ረአ ሚን አያት ረቢሂ ልኩብራ፣ በጣም ትላልቅ የሆኑ የጌታውን ተአምራቶችን አየ ብሎ ሲናገር አላህን ቢያይ ኖሮ አላህን ማየት የሚበልጥ ተአምር አለ? ጌታን አየ ብሎ ይናገር ነበር። ሌላ አይሻ ረዲየላሁ ዐንሃ ወአርዳሃ ስትጠየቅ ነቢያችን አላህን አላዩትም የሚል ነገር ደምድመዋለች ማለት ነው። አልሙሂም ነቢያችን ሰለላሁ ዐለይሂ ወሰለም ሪሕላውን ጉዳዩን ጨርሰው አላህ 50 ሰላት ሰጣቸው። 50 ሰላቱን ወስዶ ሲወርዱ አሁንም ነቢ ሙሳን አገኙት ማለት ነው። ስድስተኛ ሰዓት አሁንም ነቢ ሙሳ ጠየቁ። ምን ይዘህ መጣ ሲባል 50 ሰላት ሰጠኝ። አትችልም ኡመትህ ተመለስና ቀንስልኝ በላቸው። Discount ማለት ነው። እንደዛ ይባላል። ጠየቁ ነቢ ዓለይሂ ሰላቱ ወሰላም ወደ ላይ ወጡ። እየተመላለሱ እየተመላለሱ አምስት ጊዜ ተመላለሱና መጨረሻ ላይ ከ50 ወደ 5 ተወሰደ። አሁንም አሉ ነቢ ሙሳ ኡመት አይችልም አይችልም ኡመቶች አይችልም፣ ጠይቃቸው፣ አላህን ጠይቅና ይቀነስልኝ ሲባል فقد استحييت من ربي አሉ፣ መመላለሱን አፍራለሁ አሉ፣ ይበቃኛል ብለው ልክ ነቢያቸው ሙሳን ሲያልፉ አላህ ስብሓነሁ ወተዓላ ወህይ ያደረገና فنودي لقد خففت عن عبادي وقضيت فريضتي إنها خمسة ولكنها ب50፣ እኔ ባሪያዎችን ቀንሼላቸዋለሁ አገራሁላቸው፣ እንዲሁም ደግሞ ሰላቱ አምስት ቢሆን አጅሩ ከ50 ይበልጣል፣ እንዲሁም ፍርዴው ካሁን በኋላ لا يبدل القول لدي ንግግር አይቀየርም ተባለ። ነቢያችን ሰለላሁ ዐለይሂ ወሰለም ይሄ ሁሉ ጉድ ይሄ ሁሉ ተአምር ያልተናገርኳቸው ተአምሮች አሉ ነቢያችን ሰለላሁ ዐለይሂ ወሰለም ያላቸው ይሄ ሁሉ ተአምር አይተው የተመለሱ ወደሚተኙበት ቦታ ተመለሱ ማለት ነው። ልክ እዛ ቦታ ላይ መጥተው ጠዋት ወደ ቁረይሾች ሄደው መስጊድ ውስጥ ቁጭ ብለው እያለ አቡ ጀህል ባጠገባቸው አለ። ጨርሻለሁ ኢንሻአላህ። በአቡ ጀህል ባጠገባቸው አለ። ሲያይ ፊታቸውን አየ። አቡ ጀህል ኸቢስ ነው። ምን የሆነ ነገር እንዳላወቀ ማለት ነው። አሃ አላቸው ነቢያችን በጣም ስለሚያቤዝባቸው ማለት ነው። አዲስ ነገር ምን አለ አላቸው። እስኪ አዲስ ነገር ደግሞ አለ አላቸው። አዎ አዲስ ነገር አለ አሉት። ምንድን ነው ደግሞ ያየኸው ሲላቸው لقد أسري بي إلى البيت الأقصى وعرج بي إلى السماء፣ ቤተል መቅደስን አላህ ወስዶ ሰማይንም አላህ አሳይቶኝ መጥተዋል። وفي ليلة وبت بين أظهرنا፣ ይሄንን ሁሉ አይተህ እኛ ጋር አደርክ አላቸው። አዎ አሉት።
ሰውየው ሊያምን ይችላል። ይሄን አሁን የነገርከኝን ነገር ማለት ነው ህዝቦችህን ጥራ ትነግራቸዋለህን? አዎ ነግራቸው፣ ጥራቸው። ጠሩ። መጣው ሰዎች ሲነገራቸው ግማሹ እንደዚህ ይላል፣ ግማሹ እንደዚህ ይላል። ያን ማመን አቅቷቸው ማለት። ጠይብ እሺ፣ ይሄን ነገር ለማመን አሉ አንድ ጥያቄ ጠይቀሃል። እስኪ ስለ ቤተል መቅዲስ ስንት በር አለው? እንዴት ነው ሁኔታው? አሰራሩ ከእንጨት ነው ከምንድን ነው ሁኔታውን ነገር ማለት بالله عليكم። አሁን መስጊድ ከውጭ መስጊድ የሚገባ ሰው አይደለም አንድ ቀን የገባ 88 ጊዜ መስጊድ የሚመላለስ ሰው መስጊዱ ከለሩ እንዴት እንደሆነ እኮ ላይ ይችላል። ውስጡ ምን እንዳለ ላይ ይችላል። እሳቸው ለዒባዳ ነው የገቡት፣ ይሄንን አያውቁም። ግን አላህ بكرمه وجوده ለነቢያችን ሰለላሁ ዐለይሂ ወሰለም ጅብሪል ላከላቸውና እንደ ፊልም መስጊዱን ፊት ለፊታቸው አስቀመጠ ማለት ነው። ፊት ለፊታቸው እያዩ حجرا حجرا بابا بابا ይነግሯቸዋል። በሩ እንደዚህ ነው፣ በሩ እንደዚህ ነው፣ በሩ እንደዚህ ነው ብሎ ሲነግሯቸው አሉ أما المسجد فقد وصفه አሉ። ለነገሩ መስጊዱን እንኳን እውነቱን ነው አሉ። ያ ከዚህ በፊት ሄዶ ያዩ ሰዎች አሉ። እሺ ሌላ ነገር ምልክት ነገር ሲሏቸው መንገድ ላይ ነጋዴ አይቻለሁ አሉ። ከሻም ንግድ አድርጎ የሚመጡ እንዲሁም ከፈለጋቸው አሉ እነሱ ነጋዴዎች ሲገቡ ቀድሞ የሚገባ እንደዚህ አይነት color ያለ ግመል ይመጣል ጠብቁ አሏቸው። እንዲሁም እነሱ በተኙበት ከውሃቸው የሚጠጡትን ከውሃቸው ከእቃቸው ከፍቼ ውሃ ጠጥቼ መልሼላቸዋለሁ ብለው ይሄንን ሁሉ ተናገሩ። መጨረሻ ላይ አቡበክር ስዲቅ ይሄ ነገር ሲነገራቸው ሳህቢ ያለ ነገር ሰማ። ምን አለ ነገሩ ሲል ሰማይ ሄጄ መጣው ብለው ሲነገራቸው إن قالها فقد صدق ካለ እውነቱን ነው ሲሉ ከዚህ ሌሊት ጀምሮ አቡበክር ምን ተባሉ? ስዲቅ ተብለው ተዘገቡ። ለማን ስማቸው ወጣላቸው። በሰማንያ የምንጠቀመው አላህ አድርገን። هذا والله أعلم وصلى الله وسلم على خير خلقه محمد وعلى آله.